بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم أجمعين። ውድና የተከበራችሁ የሱና ቲቪ ተከታታዮቻችን፣ ይህ በሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ነው። ፕሮግራማችን እንግዲህ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ወቅቱ የሐጅ ወቅት ነው። ሐጅና ተያያዥ ጉዳዮችን ወደ እናንተ በስፋት እያደረስን ማድረሳችን ይታወሳል። በዛሬውም ፕሮግራማችን ስለ የውም ዓረፋ፣ ስለተከበረችው ቀንና ተያያዥ ጉዳዮች፣ ከኡድሕያ ጋር ያሉ አሕካሞችን በሰፊው ወደ እናንተ የምናደርስ ይሆናል። በዛሬው ክፍላችን ደግሞ ስለ ታላቋና የተከበረችው ቀን የውሙ ዓረፋ እንዲሁም ስለ ኡዱሕያና ተያያዥ ጉዳዮች ወደ እናንተ በሰፊው የምናደርስ ነው የሚሆነው። እንደተለመደው ሼኻችን ሼክ ፈትሒ ዓብዱራሕማን እንዲሁም ሼክ ጀማል ኢብራሂም አብረውን ቆይታ ያደርጋሉ። አብራችሁን ቆዩ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
አህለን ወሰህለን በድጋሚ አላህ ኢንሻአላህ እንግዲህ መግቢያ ላይ ለመናገር እንደሞከርኩት የውም ዓረፋ የምንላት ቀን እንግዲህ በቁርአንም በተለያዩ አሐዲሶችም ስለ እሷ ፈድል፣ ስለ እሷ ልቅና መጥቶልናልና በአጠቃላይ በጣም ትልቅ በረከትን የያዘች ያዘለች ቀን ነች።
ባረከላሁ ቢኩም።
የውሙ ዓረፋ ስንል ምን ማለት ነው? ወይንም የውሙ ዓረፋ የትኛው ቀን ነው የሚለውን አንስተን በሱ ተንደርድረን እንግዲህ እንጀምራለን ፕሮግራማችን።
ቢስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወአፍደሉ ሰላቲ ወአተሙ ተስሊሚ ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ፣ አላህ ተባረከ ወተዓላ አስአል ወቢነቢይህ አተወሰል አን የርዙቀ ጀሚዐና ሑስነ ንያ ወአን ዩወፊቀና ሊማ ዩሕቡሁ ወየርዳህ። አላሁመ ላ ሰህለ ኢላ ማ ጀዐልተሁ ሰህላ ወአንተ ያ ሐዩ ያ ቀዩሙ ተጅዐሉ ልሐዝነ ኢዛ ሽእተ ሰህላ ቢረሕመቲከ ያ አርሐመ ራሒሚን። እንግዲህ አላሁ ተዓላ የጠራ ንያ እንዲሰጠን ለእኛም ውድ ተመልካቾቻችንም እንደዛው አላሁ ተዓላ የጠራ ንያ ኻሊሳ የሆነ ለአላህ ብቻ የሆነች እንዲያደርግልን አላሁ ተዓላን እንጠይቀዋለን። በመቀጠል ያው አሁን ያለነው መቼም መውሲሙ የሐጅ ጊዜ ነው። በዛም ላይ ያኒ እነኚህ የተወደዱ ቀናት አስርቱ ቀናት የምንላቸው አላሁ ተባረከ ወተዓላም የማለባቸው ቀናት ማለት ነው። ወልፈጅሪ ወለያሊን ዐሽር ብሎ ማለት ነው። ከዛሊከ አላሁ ተዓላ ወሻሂድን ወመሽሁድም ያለው ነውና ከሷም የውሙ ዓረፋ ላይ ነን አሁን። ናቺ የውሙ ዓረፋ የዓረፋ ቀን የምንላት ዚልሕጃ በገባ በዘጠነኛው ቀን ላይ የምትውለዋ ቀን ነች። ሐጅ ላይ ያሉ ሰዎች ወይንም ሐጅ ስርዓቱን እያከናወኑ ያሉት ዓረፋ የሚባል ዓረፋት ላይ የሚገኙበት ወይንም የሐጅ ትልቁ የሆነ ማዕዘንን የሚያከናውኑባት ቀን ነች የውሙ ዓረፋ የምንላት። አላሁ ተባረከ ወተዓላ ለእኛ ሙእሚኖች አንዳንድ ቦታዎችን አንዳንድ ቀናቶችን እንድንሸምትበት ዘንዳ ማለት ነው፣ ሰዋብ እንድንሸምትበት ቀናትን አበላልጧቸዋል። ወራትን አበላለጣቸው፣ ቦታዎችን እንደዛው እንዳበላለጣቸው ሁላ ማለት ነው። አላሁ ተዓላ ተቀናቶች ሁላ ከዓመት ቀናቶች የውሙ ዓረፋን በላጭ ቀን አደረጋት። ልክ የውመል ጁሙዓ የሳምንቱ በላጭ ቀን እንደሆነች ሁላ ማለት ነው። ልክ ረመዳን የወራቶች በላጭ እንደሆነ ሁላ። ስለዚህ የውሙ ዓረፋ ትልቅ ፈድል ያላት ቀን ነች። ዚልሒጃ ወይንም 12ኛ ወር በአረብኛ የዘጠነኛው ቀን ነው የምትውለው እቺ ቀን። ሑጃጆች ሑጃጁ በይቲላሆች ዓረፋት የሚባል ቦታ ላይ ያ ሜዳ ላይ ተራራም አላትኝ ጀበሉ ረሕማ የሚባል እዛ መውጫው ላይ ትልልቅ ቋጥኝ ድንጋዮች አሉና እዛ ቦታ ነብዩ የቆሙበት ነው ሱናው። ሴቶች ግን ከወንዶቹ ጋር አይጋፉም፣ ሐሺያውን ይዘው ቢሆኑ ነው የሚሻለው። የውሙ ዓረፋ ያው የተወደደች ቀን ነችና በዚህም ያው አንዳንድ ማለት ያለብን ነገራቶች ማስጠንቀቅ ያለብንም አለና ኢንሻአላሁ ተዓላ እሱም መጠቀስ አለበት።
ኢንሻአላህ ስለሱ በደንብ እናወራለን። ያው ተመልካቾቻችን ይበልጥ እንትን ለማለት ያክል የውሙ ዓረፋ ሲባል በተለምዶ በእኛ የምንጠቀምበት አጠቃቀምና ትክክለኛው ትንሽ በያን መሆን ስላለበት ነው። አደተን እኛ የዓረፋ በዓል ወይም ደግሞ ዒድ አልአድሓ ዓረፋ በዓል ብለው ብዙዎቹ ስያሜውን ይሰጡታልና እኛ በዓሉን የምናከብርበት ይህ ዋናው ዒድ አልአድሓ የምንልበት እርድን የምናከናውንበት ቀን የዙልሒጃ 10ኛው ቀን ነው። የውሙ ዓረፋ ስንልና አሁን አንቱ እንዳላችሁት ከቀናቶች በሙሉ በላጯ ቀን ናት ብለን የምንናገራት ግን ከዚህ ዒድ ብለን ከምናከብርበት ቀን በፊት ያለችዋን ቀን ነው፣ ዘጠነኛዋ ማለት ነው። እና ፈድል ያለው የዚህ ወር ላይ ይህች ዘጠነኛዋ ቀንና 10ኛው ቀን ብቻ አይደለም። ቅድም እንዳላችሁት አላሁ ተዓላ ወልፈጅሪ ወለያሊን ዐሽር ብሎ በአስሩ ሌይሎች ብሎ በሚምልበት ሰዓት ዑለማዎች እንዳሉት እነዚህ 10 ሌይል በማለት የተጠቀሱት የዙልሒጃ 10ሩን ቀናቶች ከመጀመሪያው ዙልሒጃ ጀምሮ እስከ 10ኛው ያሉትን ነው በማለት ዑለማዎች ተናግረዋል። ስለዚህ 10ሩም ቀናቶች ትልቅ ፈድል ያለባቸው ቀናቶች ናቸው። 10ሩም ቀን የኸይር ቀናቶች ናቸው። ማለትም ልክ ረመዳን ሲመጣ እንዴት ነው እኛ በጉጉት ጠብቀን ከዛ ደግሞ ሌሎችን በዒባዳ አሳልፈን ይበልጥ ደግሞ ለይለተል ቀድር እንደምንጠብቀው ሁሉ እነዚህ 10 ቀናቶችም ሲመጡ በጣም በጉጉት ጠብቀን በዒባዳ አሳልፈናቸው ይበልጥ ደግሞ ዘጠነኛውንና 10ኛውን ማለትም የውሙ ዓረፋንና የዒድ አልአድሓን ማለት ነው። እነዚህ ሁለቱን ቀናቶች በበለጠ በዒባዳ ልናሳልፋቸው ይገባል። በተለየ ደግሞ ዒድ አልአድሓውንና እንደዚሁ ዘጠነኛዋን ቀን ደግሞ በተለየ መልኩ ዒባዳ ብናረግባቸው የተሻለ ይሆናል።
ቀኑም የተለያየ ነው። ልክ ቀደም እንዳላችሁትኝ አንዳንድ ወደኛ አካባቢ ወደ ምስራቅ ወደ ሀረር አካባቢም ሲሉ በጣም ይሰማል። ምንድን ነው የሚባለው? መካ ረፋ ወይንም የመካ ዓረፋ ነው ዛሬ፣ ነገ ደግሞ የኛ ዓረፋ ነው። እንደ ያኒ በተለምዶ እንደዚህ የሚባል ነገር አለ። ስለዚህ ዓረፋ ቀን ማለት ዘጠነኛው ነው ማለት ነው። 10ኛው ደግሞ የውመል ዒድ ነው ማለት ነው። ዒድ አልአድሓ ቀን ነው፣ ወይንም የውመል ሐጅ አልአክበርም ይሉታል። የውመል ሐጅ አልአክበር የዓረፋ ቀን አይደለችም፣ ኢነማ 10ኛው ቀን ነው የውመል ሐጅ አልአክበር የሚሉት። ለምንድን ነው? አብዛኛው ትልቅ ስራ የሐጅ ስራ ውስጥ ያሉትኝ አብዛኛው በዛ ሌሊት ስለሚገባ ማለት ነው። በዛ ቀን ስለሚገባ እኩለ ሌሊት 10ኛው እኩለ ሌሊት ላይ ብዙ ነገራቶች ይገባሉ። አልመቢቱ ቢሙዝደሊፋ በዛ ሰዓት ላይ ይገባል። ረምዩ ጀምረት አልዓቀባ በዛ ሰዓት ይገባል። ጠዋፍ አልኢፋዳ በዛ ሰዓት ይገባል። አልሐልቁ አው ተቅሲር እና ብዙ ስራዎች ስለሚገቡበት የውም አልሐጅ አልአክበር ተባለ ማለት ነው። የትኛው? 10ኛው ማለት ነው። አማ ዘጠነኛው በላጩ ነው። ከሁሉ አመት ካሉ ቀናቶች ሁላ አላህ ያበለጠው ቀን የውሙ ዓረፋ ወይንም ዘጠነኛው ዚልሒጃ ነው ማለት ነው።
እዚህ ላይ ከቀናቶች ሲባል ሼኽ አሁንም ይበልጥ በያን ለማድረግ አንዳንዴ ለይለተል ቀድርስ የሚል ሰው ሊኖር ይችላልና ቀንና ሌይል ቀን ስንል 24 ሰዓት ማለታችን አይደለም። ቀኑ ስንል የንጋቱ ፀሐይ የምትታይበት ማለት ነው። ከፈጅሩ ጀምሮ እስከ መግሪብ ያለውን ነው የምንፈልግበትና በሐዲስም የመጣ ስለሆነ ነው። ከለይል በላጩ ለይለተል ቀድር ነው የታወቀ ነው። ከቀናቶች ደግሞ ቀን ውስጥ ፀሐይ ያለበት ማለት ነው። ከፈጅር ጀምሮ እስከ መግሪብ ያለው ወቅት ደግሞ በላጭ የሆነው የውሙ ዓረፋ ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በግልጽ የተናገሩት ነገር ነው። ከቀናቶች በሙሉ በላጩ የውሙ ዓረፋ ነው ብለው ስለተናገሩ ማለት ነው።
ከእሳት ለመማርም እኮ ነቢዩም ዓለይሂ ሰላቱ ወሰላም ያው ባላችሁት ስለ ፈድሉ ስናወራ የሰው ልጆች አላሁ ተዓላ የበለጠ ከእሳት ነፃ የሚያደርግበት ቀን እንደ ዓረፋ የውም ዓረፋ የለም ነው። አንቱም ካላችሁት ጋር ተመልካቾቻችንም ቀንና ሌሊት ሲባል እንዳይምታታ ለይለቱል ቀድር ከተባለ already ፀሐይ ከገባ ጀምሮ ሱብህ ከመውጣቱ በፊት እስካለው ነው። እንደሷ ሌሊት የተከበረ የተላቀ ሌሊት የለም። ይሄ እንዳለ ሆኖ እንደ ቀን ግን የዓረፋ ወይንም ዒዱል አድሓ በዓሉን ከመዋላችን አንድ ቀን በፊት ያለው ማለት ነው። እሱን ነው ኢንሻአላህ። እንዲያውም እዚህ ጋር አንድ ዑለማ የጠቀሱት ነገር አለ። ታላቁ ሼኻችን ሼኽ ዓብዱላህ አልሐበሺ ረሒመሁላህ ይሄ የውሙ ዓረፋ እንግዲህ ያ ሁሉ ሑጃጅ በይቱላህ እዛ ቦታ ላይ ይከትማሉ። ያው ትልቁ ሙዕዘሙል አርካን ወይንም ሐጅ ዓረፋ ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰውታሉ። እዛ ዓረፋ ላይ መቆም ትልቁ የሐጅ አርካን ነው ተብሏልና እነኛ ሐጅ የሚያደርጉ ሰዎች ነጫጭ ለብሰው ዓረፋ ላይ ተራራው ላይ እንደሚገኙ ሁሉ አንዳንድ ዑለማዎች በድሮ ጊዜ ተሰብስበው አንድ ቦታ ላይ ወይ መስጅድ ላይ ይቀመጡ ነበር ብለው ይጠቅሳሉ። እንዲያውም ጥሩ ጅማሬን በሸሪዓችን ቁርአንና ሐዲስን የማይጋጭን ነገር ማስገኘት እንደሚቻል እንዲያውም ያንንም አታዕሪፍ ብለውም ይጠቅሱታል። ኢማም አሕመድም ሌሎችም ዑለማዎች ይሄን ነገር እስቲሕሳን አድርገዋል ይላሉና እነኛ ሰዎች እንግዲህ እዛ ዓረፋ ያሉትን ሰዎች ተመሳስለው ባለበት ቦታ ላይ የነሱን አጅር የሚመስልን ለመፈለግ ዱዓ ያደርጋሉና እኛም እንግዲህ በቻልነው መጠን ይሄንን ቀን በጾም ማሳለፍ አለብን። አላህ ከእሳት ነፃ እንዲያወጣንም ዱዓ ማድረግ እንደሚገባም ጠቅሶ ዑለማዎች አስቀምጠዋል።
እዛ ላይ የተወፈቀ አላህ ወፍቆትኝ ሐጅ ላይ ተገኝቶ ዒባዳ ላይ ያለ ሱብሓነላህ ያ ቦታ ላይ በዱዓ በዒባዳ በዚክር ቁርአን በመቅራት ያ ቦታ ላይ በዒባዳ ያሳልፈዋል። አላህ ተዓላ ያልወፈቀው ደግሞ ያቺን ቀን በመጾም ሐጅ ላይ ያሉት መጾሙ ለነሱ እንትን አይደለም። ምክንያቱም ዒባዳ ላይ ናቸውምና እዛ ያኒ ጉልበትም ያስፈልጋቸዋል። አማ ከዛ ውጭ ያሉትኝ ግን ጾመው ጾመኛ ሆነው ዒባዳ ላይ ቢያሳልፉት ምርጥ ቀን ነውና ቀኑ ዱዓ እያደረጉ አላህን እየለመኑ በእንደዚህ አይነት ሁኔታ ቀኑን ቢያሳልፉት በጣም የተመረጠ ይሆናል።
እዚህ ላይ ሀገራችንም ላይ ጥሩ የሆነ ትኩረት ይሰጣል። ለዚህ ያው ሁላችንም እንደምናውቀው ዓረፋ በሚሆንበት ሰዓት እንዲያውም አብዛኛው ሰዎች ዘጠኙንም ቀን በጾም የሚያሳልፉ አሉ። ኸይር ነው ማሳለፉ። ያኒ ለምን ሰራችሁ ምናምን የሚባል ነገር አይደለም። ምክንያቱም ዘጠኝም ቀናቶች ማለትም አላህ የማለባቸው ቀናቶች ናቸው። በዛ ላይ ደግሞ ዒባዳንም እንድናበዛ ዑለማዎች በደንብ ተናግረዋል እና ከዒባዳዎች ውስጥ ደግሞ አንዱ ጾም ነውና ማብዛቱም ችግር የሌለው ነገር ነው። እንዲያውም የሚበረታታ የሆነ ነገር ነው። ዘጠኙም ቀናቶችን መጾም የቻለ ሰው ቢጾማቸው እንዲያውም ቀዳ ያለበትና ምሳሌ ረመዳን ላይ ሳይጾም ያሳለፉ እህቶቻችን ካሉ ምሳሌ እስካሁን ቀዳ ያልመለሱ ማለት ነው። ቀጣዩ ረመዳን ሲቃረብ ከመቻኮልና ደረሰብኝ አልደረሰብኝ ብሎ ራስን ከማጨናነቅ አሁን ከቻሉ እንዲያውም ቀዳኡን አስቀድመው በእነዚህ ቀናቶች ቢያደርጉ የበለጠ ይሆናል። እንዲያውም በነዚህ ቀናቶች ላይ የሚሰራውን ስራ ፈዲላውን አንዳንድ ዑለማዎች ሲናገሩ ምን ብለው ነው የሚናገሩት? አንዷ ቀን ልክ እንደ 1000 ቀን ናት ብለው ሁሉ እስከ መናገር የደረሱ አሉ። ማለትም በጣም ብዙ እጥፍ ድርብ ይሆናል የሚሰሩ ኸይር ስራዎች ሰዋባቸው ምንዳቸው እጅግ በጣም የተነባበረ ነው የሚሆነው። ዘጠነኛዋ ቀን ደግሞ እንደ 10,000 ቀን ናት ብለው የተናገሩ አሉ። ማለትም ለየት ያለች ናታ ከሁሉም የበለጠች ቀን ስለሆነች እና ይህን ያክል ነው ፈዲላውን እየተናገሩ ያሉት ዑለማዎች። እና እነዚህ ቀናቶች ላይ ጧዓን ማብዛት ነው ትልቁ ነገር የሚፈለገው። ጧዓ ስንል ምን አይነት አለ? ዒልም መማር ሊሆን ይችላል፣ ማስተማር ሊሆን ይችላል፣ ዚክር መዘከር ሊሆን ይችላል፣ ሶላትን መስገድ ሊሆን ይችላል፣ ነዋፊሎችን ቀዷ ካለበት ደግሞ ይበልጥ ያው ሁሌም ቢሆን ዋጅብ ያለበት ሰው ዋጅብ ማስቀደም ግዴታ እንዳለበት ሁላችንም ሁሌም እናስታውሳለን። በጾም ሊሆን ይችላል፣ ለወላጆቻችን መልካም በመዋል ሊሆን ይችላል፣ በሶደቃ ሊሆን ይችላል፣ ምግብ በማብላት ሊሆን ይችላል፣ መውሊድ ነገር አውጥቶ ድሆችን ሰብስቦ ወይ መሻይኾች ጋር ቁጭ ብሎ ዱዓ ማድረግ ሊሆን ይችላል። ሌሎች ሌሎች ነገራቶችን በማድረግ በዒባዳ ማሳለፍ እነዚህን 9 ቀናቶችን እጅግ በጣም እጅግ በጣም የተወደደ ነው። 10ኛውን ቀን ደግሞ ያው ጾም የለም። የዒደል አድሓ ላይ ያው ሁለቱ ዒዶች ላይ ጾም የለም። እንደምናውቀው በአመት ውስጥ 5 ቀናቶች ላይ መጾም ክልክል ነው፣ አይቻልም።
ሐራም ነው። እነዚህ አምስት ቀናቶች እነማን ናቸው? ዒድ አልፊጥር ማለትም ረመዳን እንዳለቀ የመጨረሻው ቀን ሸዋል 1 ማለት ነው። ዒድ አልአድሓ ማለትም የዙል ሒጃ 10ኛው ቀን። ከዛ በኋላ ከዒድ አልአድሓ ቀጥለው ያሉት ሶስት ቀናቶች ማለትም ዙል ሒጃ 11፣ 12 እና 13 በሌላ ስያሜያቸው አያሙ ተሽሪቅ የሚባሉት እነዚህ አምስት ቀናቶችን በአመት ውስጥ መጾም አይቻልም፣ ክልክል ነው በእኛ ላይ። ስለዚህ ከነዚህ ቀናቶች ውጭ ያለን መጾም ይቻላል። እነዚህን ግን መጾም አይቻልም።
ሱና እንደው ያስለመደ ሰው ኑሮ ኸሚስ ወይም ሰኞ ሙሷደፈተን
ቢሆንም አይሆንም፣ አይቻልም። እነዚህ አምስት ቀናቶችን መጾም ክልክል ነው፣ በሸሪዓችን አይሆኑም። ምናልባት አንዳንድ ዑለማዎች እኮ ዓድ ይሆናል ይቆጠራል የሚሉት ነገር አለ። ማለት የመዝሀብ ልዩነት ይኖራል። እነሱም ግን ይህን ነገር ሲናገሩ እነዚህ ቀናቶችን መጾም ሐራም አይደለም በሚል ሳይሆን ዓድ ይቆጠርለታል ማለትም ሶራውን አስከስቷል፣ ላኪን ሰዋብን አያገኝበትም፣ ወንጀልነቱ አይነሳም በሚል ነው የተናገሩት እንጂ ችግር የለውም የሚል አንድ ማዕልም የለም። አምስቱን ቀናቶች መጾም አይቻልም። እነዚህ ሸሪዓችን ለኛ እንድንበላባቸው እንድናፈጥርባቸው የፈቀደልን ቀናቶች ስለሆኑ ማለት ነው። አማ ዘጠኙን ቀን ግን እነዚህ ዙል ሒጃ ላይ ያሉትን በደንብ በዒባዳ ቢጠናከር በጣም ትልቅ ኸይር ነው የሚያገኝባቸው።
እውነት ነው። ግን እንዲያው አሁን ወደ ውቁፍ ቢዓረፋ ልንመለስና የዱዓ ቀን ነው ብለናል። ጥሩ አፍደሉ ዱዓ ዱዓ የውም ዓረፋ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከሚደረጉ ዱዓ በላጭ የዓረፋ ቀን ነውና ከዚህ ጋር ግን ተያይዞ እንዲያው ያው የሚነሱ ሀሳቦች አሉ በስፋት። አሁን ያው ሚዲያውም ግልጽ ስለሆነ በየቦታውም ስላለ አንዳንድ ሰዎች ያኒ ድንበር የሚያልፉ ሰዎች በዲን አልኢስላም የሚያስተምሩ ሰዎች ስለ አላሁ ተዓላ የሚያወሩት የማይገባ የሆነ ነገር አለ። ያው ሐዲሶችን በትክክል ባለመረዳት ወይንም አውቆ በማጥፋትም ሊሆን ይችላል። ከዓረፋ ቀን ጋር ተያይዞ የሚያወሩት ሐዲስ አለ ስለ አላሁ ተባረከ ወተዓላ። ይህን ነገር ትንሽ ለተመልካቾቻችንም ብናነሳው መልካም ነው፣ ብናስጠነቀቅም ከመጥፎ ነገሮች የሚል እይታ አለኝ። ሐዲሶችን በዝርዝር ብናያቸው።
አዎ ሱብሓነላህ። አንዳንዴ ይሄ ሲሰማ ትንሽ ሱብሓነላህ የሚከብድ ነገር ነው። አንዳንዱ እዛ በተከበረው ቦታ ላይ ሙቀደስ በሆኑ ቦታዎች ላይ ይቆምና ወልዒያዙ ቢላሂ ተዓላ ያኒ በራሱ ቤት እያስተማረ ነውና ምንድን ነው የሚለው? ረመዳን ላይ እኮ ያ ሁላ ሌሊት እንደዛ የምንተጋው ለይለተል ቀድር ምን የሚወርድበት ሌሊት ነው። ተነዘሉል መላኢከቱ አላህ ብለዋልና መላኢካ የሚወርድበት ነው። ዛሬ ግን እንደዚህ ብለው ነው ወልዒያዙ ቢላሂ ተዓላ አላህ ራሱ ይወርዳል ብለው አሁን ምንም የማያውቅ ጃሂል ተንዚህ ላይ ምንም እንትን የሌለው ኸላስ ጎርፉ ወስዶት ነው የሚጠፋው ማለት ነው። ወልዒያዙ ቢላሂ ተዓላ። አላሁ ተባረከ ወተዓላ ይወርዳል የምንለው አይደለም፣ ይወጣል፣ ይወርዳል። ቦታ የሚያስፈልገው ጌታ አይደለም አላህ። ይሄንን እኛ እየተፈላሰፍን ወይንም በፍልስፍና እያልነው አይደለም። ይሄ ለአላህ ተገቢ ያልሆነው ነው። አንዳንድ ሐዲሶች ያኒ አረብኛ ቋንቋ ሲጀመር ኢስቲዓራ የሚባል ነገር አለው፣ መጃዝ የሚባል ነገር አለው። እነኚህ ነገራቶች ሁላ ተደማምሮ ይታይና ይሄ ማዕናው ምንድን ነው በአረብኛ ቋንቋ እንዴት ነው? እኛ አሁን እኛ ያለን ይሄን ብቻ አይደለም። እኛ ከአካቢሮች ከኛ በፊት ከነበሩ ዑለማዎች ከዛም በፊት ሰሓበቶችም አረብኛ ቋንቋውም ይሄ ነው። ወኢላ ካልሆነ እኮ እርስ በራሱ እያጋጨ ነው እያጋጨ ነው ልንሄድ ነው ማለት ነው። ይሄኛውም በግልጹ እንፈስረው ከተባለ ይሄኛውም በግልጹ ያኛውንም በግልጹ ተሆነ ምን ይዘውም ይጠፋል ማለት ነው። ሁሉም ይገጫጫል ማለት ነው። አላሁ ተባረከ ወተዓላ እንዳውም እና ቃዲ ዒያድ እኮ አላሁ ተዓላ መላይካውን ያወርዳል በሚልም እንትን አድርገውታል። ሌሎች ዑለማዎችም አሉ ረሕመቱ በሚልም ኢላ ገይሪ ዛሊከ ማለት ነው። ስለዚህ ይሄ ከባድ ጥንቃቄ የሚያስፈልገው ነው። አላሁ ተባረከ ወተዓላ አንድ ሰው ይወርዳል ካለ ማዕናው ምን አደረገው? እላይ አቅጣጫ ያለ አደረገው። እላይ አቅጣጫ ማለት ሸረፍ ያለው አቅጣጫ ማለት አይደለም። ያኒ አንዳንዱ እንደዛ ስለሚያስብ ነው። እታች ካለው ክብር አልሰጠነውም፣ ልቀና አልሰጠነውም። እላይ ካለን ግን አልቀነዋል ወይንም አክብረነዋል የሚል ነገር እምነት ውስጡ የሚያድርበት ወይንም ያደረባቸው ሰዎች አሉና ይሄ ለአላሁ ተባረከ ወተዓላ ልቀና መስጠት አይደለም። አላሁ ተዓላ በኸለቀው ኸልቅ በአንዱም ሸረፍ አያገኝም። አላህ ላ የተሸረፉ ቢኸልቂሂ፣ አላሁ ተዓላ በፍጥረታቱ ክብር የሚያገኝ አይደለም። አላሁ ተዓላ ከዛ በፊትም የላቀ ልቀና ያለው ጌታ ነውና አላህ ወደ ምድር ይወርዳል የሚል ነገር ወልዒያዙ ቢላሂ ተዓላ ይሄ የተበላሸ ዓቂዳ ነው።
ይህ ያው ሼኾቹ ከምን ጋር ተያይዞ ነው። አሁንም አንዳንድ ሰዎች ይህ ቢባልም እንዴ ሐዲሱ እያለ ሐዲሱ እየተናገረ ይላሉ። ሐዲሱ ነዓም በአረብኛ መጥቷል፣ ላኪን ትርጉሙን የግዴታ ማወቅ አለብን ነው። እዚህ ላይ ትልቁ ልዩነት ምንድን ነው? ሐዲስ በሚመጣበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት በአረብኛ ነው። ቁርአን የወረደው በአረብኛ ነው። አረብኛ ደግሞ በጣም ባህር ነው፣ ሰፊ ነው። እነሱ በሚናገሩበት ሰዓት በትክክል የፈለጉበት ምንድን ነው በማለት ነው እንጂ እያንዳንዱን ነገር ዝም ብለን እንደወረደ ነው የምንተረጉመው የምንል ከሆነ አደጋ ነው የሚሆነው። ሲጀመር አይደለም የኛ ቋንቋ ሌላም ቋንቋ ሰፊ ነው የምንለው ቋንቋም ቢሆን እንደ አረብኛ ሊደርስ አይችልም። አረብኛን እያንዳንዱን ቃል በቃል እንፈስራለሁ ካለ አንድ ሰው ሐቂቀተን አደጋ ውስጥ ነው የሚወድቀው። ምክንያቱም ቁርአንን ከቁርአን እርስ በርሱ ያጋጨዋል። ምክንያቱም ቁርአን የተለያዩ አያዎች መጥተዋል። ዛሂራቸውን ላያቸውን ስናያቸው አንዱ ከአንዱ ጋር የሚጋጭ የሚመስሉ ላኪን ምንም መጋጨት አይደለም፣ እርስ በርስ የሚስማሙ የሆኑ አያዎች አሉ፣ የሚደጋገፉ ናቸው። አዎ ምሳሌ አሁን ሁሌም የምናየው ነው። አራህማኑ ዐለል ዐርሽ እስተዋ የሚለውን አንቀጽና አአሚንቱም መን ፊ ሰማእ የሚለውን አንቀጽ ሲያይ አንዳንድ ሰው አላህ በሰማይ ላይ ነው ያለ ብሎ ይፈስረዋል። እሺ ይህንም በሰማይ ያለ ብሎ ከፈሰረው ይህ ሰው ወሁወ ፊ ሰማኢ ኢላሁን ወፊል አርዲ ኢላህ የሚለውንስ ምን ብሎ ሊፈስረው ነው? ፊል አርድ እያለ ነው አላሁ ተዓላ። አላህ በሰማይም ውስጥ ያለ ጌታ ነው፣ በመሬትም ውስጥ ያለ ጌታ ነው ብሎ ሊፈስረው ነው። ወልዒያዙ ቢላህ ያኒ ሁለቱ ምን ሆነ? ተጋጨ እርስ በርሱ ማለት ነው። ስለዚህ ትርጉሙ እንዲሁ ዝም ብሎ እንደወረደ ሳይሆን ተፍሲሩ ምንድን ነው፣ ዑለማዎች ምን ብለው ፈሰሩት የሚለው ማየት አለብን። አልራሕማኑ ዐለል ዐርሽ እስተዋ የሚለውንና አአሚንቱም መን ፊ ሰማእ የሚለውን በምን ፈሰሩት? አልራሕማኑ ዐለል ዐርሽ እስተዋ አላሁ ተዓላ ዓርሽን ፈጥሮታል፣ ተቆጣጥሮታል፣ ጠብቆታል ብለው ፈሰሩ። አአሚንቱም መን ፊ ሰማእ በሚለው ደግሞ ከፊል ዑለማዎች ሰማይ ውስጥ የሚገዙት የሆኑ መላኢካዎች ያሉት የሆነ ጌታ ሰማይም ያለን የፈጠረ የሆነ ጌታ ነው አሉ። ከፊሎቹ ደግሞ መላኢካ ማለት ነው በማለት የፈሰሩ አሉ። ወሁወ ፊ ሰማኢ ኢላሁን ወፊል አርዲ ኢላህ ማለት ደግሞ በሰማይም በመሬትም ያሉ ፍጡራኖች ወይም ደግሞ መክሉቃቶች የሚገዙት የሆነ ጌታ ማለት ነው በማለት የፈሰሩት አሉ። ስለዚህ በእነሱ ተፍሲር ስንሄድ ሁሉ ነገር የተሰካካ ነው የሚሆነው። ከምንም በላይ ደግሞ ለይሰ ከሚስሊሂ ሸይእ ወለም የኩን ለሁ ኩፉወን አሐድ ሀል ተዕለሙ ለሁ ሰሚያ፣ ሌሎችም ሙሕከም የሆኑ የቁርአን እናት የተባሉ አያዎች ጋር በጭራሽ አይጋጭም። ወኢላ አራሕማኑ ዐለል ዐርሽ እስተዋን አላህ ዓርሽ ላይ ነው ብለን ከፈሰርነው ለይሰ ከሚስሊሂ ሸይእ ላይ ስንመጣ አላህ ማንንም አይመስልም የሚለውን ቁርአን ስንቀራ ተጋጨ። ለምን? አላህን ዓርሽ ላይ ነው ካለን ከዓርሽ በላይ ደግሞ በተለያዩ ሐዲሶች ከፊል ዑለማዎች ለውሐል መሕፉዝ ከዓርሽ በላይ ነው ብለዋል። በዛ ከሄድን ከለውሐል መሕፉዝ ጋር አመሳሰል ነው። ከፊል ዑለማዎች ደግሞ አይ ለውሐል መሕፉዝ ከዓርሽ በታች ነው፣ ግን إن رحمتي سبقت غضبي የሚለው ጽሁፍ የተጻፈበት ኪታብ ከዓርሽ በላይ ነው አሉ። ስለዚህ ከዛ ጋር አመሳሰል ነው ማለት ነው። ከምንም በላይ ደግሞ ቦታ አቅጣጫ ሰጠ ነው። ቦታና አቅጣጫ ያለው ነገር ደግሞ ከፍጡር ጋር ይመሳሰላል። ስለዚህ አያውን ከ ليس كمثله شيء ከሚለው አንቀጽ ጋር አጋጨ ነው። ቁርአን ደግሞ እንደዛ የለውም። እርስ በርሱ የሚደጋገፍ የሚስማማ እንጂ የሚጋጭ አይደለም። እና እዚህም ላይ ሐዲሱ ላይ ወኢነሁ ለየድኑ የሚል ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ከቀናቶች በሙሉ ምርጡ ቀን የዓረፋ ቀን ነው፣ ከዱዓዎች በሙሉ ምርጡ ዱዓ የዓረፋ ቀን ዱዓ ነው ብለው ወኢነሁ ለየድኑ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህች ዱኑቡ የምትለው ቃል ስለመጣች ብቻ አላህ እኮ በዓርሽ ላይ ነው ያለና ከዓርሽ በላይ ነው ያለና ይጠጋል ወደ መሬት ብለው ይፈስሩታል። ወልዒያዙ ቢላህ ያኒ የሚወጣ የሚወርድ ሆነ ማለት ነው። በቃ የሚወጣ የሚወርድ ነገር ምንድን ነው? ሁላችንም እንደምናውቀው አካል ጅስም የሆነ ነገር ነው። አላህ ደግሞ አካልን የፈጠረ ጌታ እንጂ አካል አይደለም። አላሁ ተዓላ በቁርአን እኮ በተለያየ የቁርአን አንቀጽ እነዛ አላህን በአካል የሚገልጹ የሆኑ ሰዎችን አወግዟቸዋል። ወጀዐሉ ለሁ ሚን ዒባዲሂ ጁዝአ፣ ከባሪያዎቹ ውስጥ ያኒ ከፍጡራኖች ማለት ነው ለአላህ አካልና የአካል ክፍል የሚያደርጉለት አሉ እያለ ያወግዛቸዋል። ስለዚህ አካል ነው ብሎ አላህን መናገር ስድብ ነው ለአላህ። ልክ አላህን ልጅ አለው እንደማለት ነው እኮ። እዚህ ጋር ምንም ልዩነት የለውም። አላህን ልጅ አለው ከሚሉ ሰዎች ጋር ምንም ልዩነት የለውም። ለምን ልጅ አለው ብለው የሚያምኑት ለምንድን ነው? አካል ነው ብለው ስለሚያምኑ ነው። እነዚህም ሰዎች ይወጣል ይወርዳል አሉ። ልጅ አለው ከማለት ጋር ምንድነው ልዩነቱ? ልጅም መውለድ የፍጡር ባህሪ ነው። ይወጣል ይወርዳል ማለትም የፍጡር ባህሪ ነው። ታዲያ ሐዲሱ ምንድነው? ወኢነሁ ለየድኑ እያሉ አይደለም ወይ ነቢዩ ዓለይሂ ሰላቱ ወሰላም? አዎ ብለዋል። ማንም ይህን የካደ የለም። አራሕማኑ ዐለል ዐርሽ እስተዋን እኮ ዑለማዎች ፈጥሮታል፣ ተቆጣጥሮታል፣ ባለበት ቦታ እንዲሆን አድርጎታል፣ አቆይቶታል ብለው ሲፈስሩ አራሕማኑ ዐለል ዐርሽ እስተዋ አላለም አይደለም። ነዓም አራሕማኑ ዐለል ዐርሽ እስተዋ ቁርአን ነው እናምንበታለን። ግን ተቀመጥ አይደለም እናንተ እንደምትሉት ነው። ተደላደል አይደለም፣ ከፋል አይደለም።
ቁርአኑን ማስተባበል ሳይሆን
ቁርአኑን ማስተባበል ሳይሆን የእነሱን ተፍሲር ነው።
በአማርኛ አይተረጎምም ነው።
አዎ እንዳለ ቃሉ ተወስዶ ዝም ብሎ እንደፈለገው ሰው አይተረጉመውም። ከቁርአኑ ከአወራረዱ ጋር ከምክንያቱ ጋር ከሲያቆ ጋር እየታየ ነው የሚተረጎመው። ሐዲስም እዚህ ላይ ወኢነሁ ላ የድኑ ሲሉ አላህን ይጠጋል ካለን አሁንም ከፍጡር ጋር ማመሳሰል ነውና ነብዩ ዓለይሂ ሰላቱ ወሰላም ደግሞ አላህን ከፍጡር ጋር አታመሳስሉ ብለው ራሳቸውን ያስተማሩት ይህንን ነገር የሚቃረን ነውና ነብዩ ደግሞ እርስ በርስ የሚጋጭ ነገር አይናገሩም። ታዲያ ምን ማለት ነው? ቅድም እንዳሉ ሼኻችን ኢማሙ ነወዊ ከቃዲ ዒያድ ይዘው ቃዲ ዒያድ ደግሞ ከማዚሪ ይዘው ያስተላለፉት ነገር አለ። ምንድነው ብለዋል? የአላሁ ተዓላ መላኢካዎች ይጠጋሉ ወደ መሬት ማለት ነው። ከፊል ዑለማዎች ደግሞ ረሕመቱ ይወርዳል ማለት ነው። ረሕመቱ ሰፊ ይሆናል። ይህንን ደግሞ የሚያመላክተው ምንድን ነው? በዛን ቀን በዓረፋ ቀን ሑር ከጀሃነም ሑር እንደሚባል የሰው ብዛት ያክል በሌላ ቀን ሑር አይባልም። ያኒ በጣም ብዙ ነው ማለት ነው ሑር የሚባለው በዓረፋ ቀንና ይህ ማለት ነው ትርጉሙ። ዝም ብለን ስለሰማን ብቻ ሐዲስ እኮ መጥቷል፣ ሐዲስ እኮ መጥቷል፣ አልመጣም ማን አለ? ሐዲሱ እውነት ሶሒሕ ከሆነ ትክክለኛ የሆነ ሪዋያ ካለው አኪድ እንቀበለዋለን። ማንም ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ንግግር አላሉም ብሎ የሚክድ ከሆነ ይህ ሰው ከኢስላም ሁሉ ይወጣል፣ እያወቀ ከሆነ ያሉትን ዑለማዎች አላሉም አይደለም እያልን ያለ ነው። ልክ እንደምንድን ነው የንዚሉ ረቡና ብለው ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ነው። የንዚሉ ረቡና ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ወይ? ዑለማዎች የተለያየ ንግግር ተናግረዋል። ከፊሎቹ ሐዲሱን ላ መውዱዕ ነው ያሉ ሁሉ አሉ። ሶሒሕ ነውም ያሉ አሉ። ሶሒሕ ነው ባሉት እንኳን ከወሰድን ሶሒሕ ነው ብለው ትርጉም ሰጠውታል። ከፊሎቹ የንዚሉ ልመለኩ ቢአምሪ ረቢና ማለት ነው ብለው ተረጎሙት። በአላህ ትዕዛዝ የአላህ መላኢካዎች ይወርዳሉ ማለት ነው። ከፊሎቹ ደግሞ ሐታ ሪዋያው ላይ የንዚሉ ሳይሆን ዩንዚሉ ነው ብለው በመፍዑል አድርገው ቀርተውታል። ዩንዚል በሚል ማለት ነው። ኢዘን ዩንዚል ማለት ያወርዳል ማለት ነው። ዩንዚሉ ረቡና ጌታችን ያወርዳል ማለት ነው በማለት ሐታ ضብጡን ሁሉ ያደረጓሉና
ኢብኑ ሐጀር እንደዛ ነው የሚጠቅሱት። አሁን ضبطه البعض هكذا ብለው አስቀምጠዋልና ينزل مبني للمجهول አድርገውት ይሄ ማለት ደግሞ ينزل ربنا يعني አላህ መላኢካ ያወርዳል የሚል ነውና እንዳውም ኢሽካሉ ይጠፋል እኮ በዚህ ይሄንን ከወሰደን وخير ما فسرته بالوارد ነውና ዋሪድን በዋሪድ መፈሰሩ ከምንም በላይ የተሻለ ይሆናልና እንዲህ ቢፈስሩትና እንዳው ራሓ ለማግኘትም አላህን ተንዚህ ለማድረግም ይሄ በጣም እንትን ያለው ነገር ነው።
ትልቅ ደግሞ አሁን እዛ ቦታ ላይ ሰዎቹ ስንቱ ገንዘቡን አፍሶ ይሄዳል፣ ጉልበቱን አፍሶ ይሄዳል፣
ጊዜውን ሁላ መስዋዕት አድርጎ ማለት ነው።
እንግዲህ ትልቅን አጅር አገኛለሁ ብሎ ሄዶ ዲኑን እስልምናውን ጥሎት ይመጣል። አንዳንዱ ወልዒያዙ ቢላህ አላህ ይጠብቀን። ባይሄድ ይሻለው ነበር ማለት ነው። ይህ ሰው
ሙናሰባው አረፋ ስለሆነ ስለ ሐጅ ስለ አወራን እንጂ በበለጠ ደግሞ መቼም እዛ መካ ላይ የሚሰበሰቡ ሰው 2 ሚሊዮን 3 ሚሊዮን ሙስሊም ነው።
ከዛም በላይ
በአቅጣሪ ዱንያ አዎ ይሆናል፣ በሚሊዮኖች ሊሆን ይችላል። ግን በአጠቃላይ መሬት ላይ በሀገራችንም ከዛ የበለጠ ምእመን አለ። በየመስጂዱም እንደዚህ አይነት ነገሮች በተለይ በአሁኑ ሰዓት በሰፊው እየተሰራጩ ነው የሚገኙትና ያው ተመልካቾቻችንም ከዚህ ነገር ራሳቸውን መጠበቅ አለባቸው።
ግዴታ ነው ማለት ይህ እንዲሁ እንደ ቀላል ነገር የሚታይ ነገር አይደለም። ሰው እኔ ሶላቴን ሰገድኩ፣ ጾሜን ጾምኩኝ፣ ሐጅም ግዴታ ከሆነብኝ አደርጋለሁ፣ ዘካም ግዴታ ከሆነብኝ እሰጣለሁ፣ እኔ ማንም ጋር አልገባም፣ እንዲህ ተብሎ እስልምና የለም። እንዲህ ተብሎ እስልምና የለም። እስልምናህን መጠበቅም ግዴታ አለብህ። الأمر بالمعروف والنهي عن المنكر ም ግዴታ ነው። በጥሩ ማዘዝ ከመጥፎ መከልከል ግዴታ ነው። ከመጥፎ መከልከልና ከመጥፎ መጠበቅ የሚችለው አንድ ሰው ራሱንም ሆነ ቤተሰቡን ሲያቅ ነው፣ ሲማር ነው። ከመጥፎ ደግሞ መከልከል በየትኛውም ሰዓት ግዴታ ነው። ማለትም እስከቻለ ድረስ ሰውየው ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ከቻለ በእጁ፣ ካልቻለ በምላሱ፣ ካልቻለ በቀልቡ ይጥላ ነው። እየቻለ አንድ ሰው በምላሱ ይህ ነገር መጥፎ ነው ማለት እየቻለ፣ ሰውም ማስጠንቀቅ እየቻለ እኔ ምን አገባኝ ብሎ ዝም ካለ የውመል ቂያማ ይህ ሰው ተጠያቂ ነው። አላህ ፊት ይህ ሰው ይጠየቃል። ለምን መጥፎን እያየህ ለምን አልከለከልክም ተብሎ ይጠየቃል። ልክ ሶላት ባይሰግድ አንድ ሰው ሶላትን ለምን አልሰገድክም ተብሎ እንደሚጠየቀው ሁሉ መጥፎን ነገር አይቶ ዝም ያለ ሰውም እንደዚሁ ይጠየቅበታል። ይህ ደግሞ ከመጥፎች በሙሉ ትልቁ መጥፎ ነው። أعظم أكبر المنكرات ይህ ነው። ምንድን ኩፍር እንግዲህ እንደምናየው ነው። አንድ ሰው እኮ ኢማኑን ይዞ ሶላት ሳይሰግድ ቢሞት የሶላቱን ወንጀል ያክል ተቀጥቶ መጨረሻው ጀነት ነው የሚሆነው። አማ እንዲህ አይነት ራስን ከዲን አልኢስላም የሚያስወጣ የሆነ ንግግር አንድ ሰው ከተናገረ انتهى፣ ዘላለም የጀሃነም ነው የሚሆነው። ስለዚህ የትኛው ነው ይበልጥ ማስጠንቀቅና ማወቅ ያለብን? ያኒ ማስተንተን አለብን። ነቢዩ ዓለይሂ ሰላቱ ወሰላም 13 ዓመት ያክል በተውሂድ ነው የለፉት አይደለም? ሐጅ ራሱ ግዴታ አልነበረም። እንዲ 13 ዓመቱ ውስጥ ጾም ግዴታ አልነበረም። ይህ ሁሉ እያለ ለምን ለፉ ታዲያ? ለተውሂዱ ነው መጀመሪያ። ለምን እነዚህ ነገራቶች ሁሉ ያለ ተውሂድ ባዶ ስለሆኑ ማለት ነው።
ውድና የተከበራችሁ ተመልካቾቻችን እንግዲህ ስለ የውም ዓረፋ በሰፊው ትንታኔ እያደረግን ነው። እንግዲህ ስለ ፈድሏ በጣም ብዙ ተወርቷል። ለመጨመር የሚያክል ነቢዩ ዓለይሂ ሰላቱ ወሰላም በዚች በዓረፋ ቀን አይኑን መጥፎ ነገር ከመመልከት የቆጠበ፣ እንግዲህ እንዲሁም ምላሱንም መጥፎ ከመናገር፣ ጆሮውንም መጥፎ ነገር ከማዳመጥ ከመወንጀል የቆጠበ ሰው አላሁ ተዓላ ወንጀሉን እንደሚምርለት ተናግረዋል። ኢማም አሕመድ ሙስነዱ ላይ ያስቀምጠውታል። ካፍታ ቆይታ በኋላ ደግሞ እንግዲህ ስለ ኡዱሕያና ተያያዥ አሕካሞች ወይንም ፍርዶች ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ይህ አሱና ቲቪ ነው። ፕሮግራማችን ደግሞ የዊላዳ ወሌል ነው። ስለ የውም ዓረፋ በሰፊው ትንታኔ እያደረግን ነበር። ኢንሻአላህ አላህ ከተጠቃሚዎች ያድርገን እኛንም ተመልካቾቻችንም። ካለንበት መውሲም ጋር አብሮ የሚሄድ በሸሪዓችን የተወደደ የሆነ ትልቅ ነገር አለ። ይሄ ዒድ አልአድሓ በመጣ ቁጥር ሁሌም አብሮ የማይነጠል የሆነ ነገር ነው። ሁሉም የሚያውቀው የኡድሕያ ጉዳይ አለ። እሱና ተያያዥ ጉዳዮችን ደግሞ ኢንሻአላህ ትንታኔ የምናደርግባቸው ይሆናል። ኡድሕያ የሚለው ምንድነው? አስሉ ከየት ነው የተያዘ የሚለውን ትንሽ መለስ ብለን ኢንሻአላህ ትንታኔ እናደርጋለን።
አዎ፣ ኡድሕያ እንግዲህ ሰሓበት አልኪራም ረዲየላሁ ዐንሁም ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቋቸው ምንድነው ይህ ኡድሕያ ማ ሀዚሂ አልአዳሒ ሲሏቸው ሱነቱ አቢኩም ኢብራሂም ነው ያሏቸው። የአባታችሁ የኢብራሂም ሱና ነው። ይህም ምንድነው? አላሁ ተባረከ ወተዓላ አንቢያዎችን መናም ሲያሳያቸው ህልማቸው መቼም የነሱ ወሕይ ነውና ልጃቸው እስማዒልን እያረዱት ነበረ በህልማቸው ያዩትኝ። ከዛ በኋላ ልጃቸውን ነገሩትኝ፣ يا بني إني أرى في المنام أني أذبحك فانظر ماذا ترى። እዚህ ጋር فانظر ماذا ترى ማለት እንዳው አስተያየትህ ምን ነው ማለት ሳይሆን ይሄ ነው ያየሁትኝና እንዲህ መሆን አለበት ነው መንገር ነው። እና በዚህ አይነት ሁኔታ እስማዒልም ዓለይሂ ሰላም ለአባታቸው ምንኛ አጋዥ ነበሩ በአላህ ትዕዛዝ ላይ። በዚህ ብዙ አሕካሞችም እናውቅበታለን።
ትዕዛዝና ፍላጎትም አንድ እንዳልሆነ የምናውቅበት ሁኔታ ነው ያለው። ምክንያቱም አላሁ ተዓላ ኢብራሂምን አዘዛቸው ልጃቸው ኢስማዒልን እንዲያዙ፣ ግን አላሁ ተዓላ ኢስማዒል መታረዳቸውን አላሻውም። ስለዚህ ማዘዝና መሻት ሁለቱ የተለያዩ ነገራቶች መሆናቸውንም የምንገነዘብበት ታሪክ ነው። ሰይዱና ኢስማዒል ዓለይሂ ሰላም ለአባታቸው በጣም ያኒ አጋዥ ነበሩ በአላሁ ተዓላ ትዕዛዝ ላይ ማለት ነው። እሳቸው ምንድን ነው ያሏቸው? ያ አበቲ ፍዐል ማ ትኡመር ሰተጂዱኒ ኢንሻ አላሁ ሚነ ሳቢሪን። አባቴ ሆይ የታዘዝክበትን አድርግ። እናም እሳቸውም ይህንን ለማድረግ ተነስተው ነበረና ኢብራሂም ዓለይሂ ሰላም ያው ታሪኩ በጣም ሰፋ የሚል ታሪክ ነው። አላ ኩሊ ሓል ወደዛ ቁርባን እናደርጋለን ብለው ወደ ዋሏቸው ቦታ ሲወስዷቸው እስማዒል ምን አሏቸው? አባቴ ሆይ የታለ ቁርባኑ? ያኒ ወደ አላህ መቃረቢያ የምናደርገው ምንድን ነው የታለ ሲሏቸው ያኔ ነበር የነገሯቸው። እንደዚህ ነው አላሁ ተዓላ አዞኛልና አንተን ላርድህ ነው። ያኔ እሳቸውም በጣም ተቀበለው እስማዒል ዓለይሂ ሰላም አድርግ አሏቸው። እንዳውም ካራውን ወይንም ቢላዋውን በደንብ አድርገህ አስላው እንዳልሰቃይብህ፣ ልብስህንም ተኔ አርቅ፣ ደሜ ነክቶህ እናቴ ይህንን አይታ እንዳታዘን። ሱብሓነላህ። ከዛ ኢብራሂም ዓለይሂ ሰላም ኒዕመል ዐውኑ አንተ ያ ወለዲ ብለው አቅፈው ስመው በእንደዛ አይነት ሁኔታ ሊያርዷቸው ሲሉ ካራይቷ እምቢ አለች፣ ትገለበጣለች፣ እምቢ አለች። ما بك يا أبي አሏቸው። አባቴ ምንድነው ወረድ እንጂ እምቢ አለችኝ አሏቸው። ከዛ اطعن بها طعنا አሏቸው። ወቅተህ እንደዚህ። ከዛ በኋላ እምቢ አለ በሱም ማለት ነው። አላሁ ተባረከ ወተዓላ በቁርአን ወፈደይናሁ ቢዚብሒን ዐዚም ይላል። ለሱ ፋንታ ማለት ነው፣ ለኢስማዒል ፋንታ የጀነት የሆነ ቀንዳም የሆነ ቀንድ ያለው በግ ማለት ነው፣ ሙክት የሆነ በዛ ፊዳ የሱ ፋንታ ይሄንን አድርገናል። ሰይዱና ኢብራሂም ዓለይሂ ሰላም ለሳቸው ፋንታ ያንን አርደው ነበረና ይህንን ነው አላሁ ተዓላ ለኛ ሱና ሙአከዳ ያደረገው ላለው ሰው የሚችል ሰው ኡድሕያ ማረድ ማለት ነው። በጣም ከቤተሰብ አንዱ ቢያርድ ሱናው ይወድቃልና በጣም የተወደደ ሱና ነው። ስለ አሕካሞቹ እናወራለን ኢንሻአላህ። ግን አነሳሱና ያው መንስኤው ይሄ ነው።
የአላሁ ተዓላን የመገዛትን ጥግ የሚያሳይ የሆነ ነገር ነው።
ትክክል።
ቢላዋን ያኔ ውጋኝ ሲሉ ሞትን ወይንም ሰቃየትን ፈልገውት እኮ ሳይሆን ለአላሁ ተዓላ ምን ያክል ታዛዥነት።
አዎ ሱብሃንአላህ። አዎ ትክክል።
እሳቸውም ደግሞ አባት ናቸው፣ ነብይ ናቸው። ያውም ኸሊሉላህ።
መቼም አንድ ሰው የአብራኩን ክፋይ የአይኑ ማረፊያን ላኪን የአላህ ትእዛዝ ነው፣
ሱብሃንአላህ የትእዛዝ ጥግ ስለሆነ።
ስለዚህ ሁሉም ሰው በሚያርድበት ሰዓት ይህን እያስታወሰም እንዲያርድ ነው ትልቁ ነገር። ሱና መሆኑ ለምንድን ነው? ሁሌም ቢሆን ይህንን ዒባዳ ስንሰራ ትልቅ ዒባዳ ነው። ዝም ብሎ አርዶ መብላት ብቻ አይደለም። ለምንድን ነው ማርደው የሚለውን ሲያስታውስ እንግዲህ ነቢዩላህ ኢብራሂም ዓለይሂ ሰላም የአላህን ትእዛዝ ለመፈጸም ልጃቸውን እንኳን ለማረድ ወደኋላ አላሉ። ይህንን ማስታወስ ነው። ስለዚህ አንድ ሰው ይህንን እርድ ሲያደርግ ምንድነው በዛው ማሰብ ያለበት የአላህን ትእዛዝ በመፈጸም ላይ ምንም ነገር ወደኋላ ሊያደርገን አይችልም የሚለውን ነው። በቃ አላህ ያዘዘውን ነገር ለመፈጸም ምንም ነገር ወደኋላ አያደርገኝም። እንግዲህ ከፈተናዎች በሙሉ በጣም ትልቁ ፈተና ይህ ነው። እንደው ቤተሰብህን ሌላ ሰው ልግደልብህ ቢል እኮ ይቀላል ራስህ ግደል ከመባል። በራስህ ሩሑን አውጣ፣ ያውም ሩሑን ማውጣቱ በማረድ ነው። እረድ ተብለው እንኳን ወደኋላ አላሉ። ልጅም ወደኋላ አላለም፣ አባትም ወደኋላ አላሉ። ነቢዩላህ ኢብራሂም ከነ ልጃቸው። ይህ ምንድነው? በአላህ ትእዛዝ ላይ ምንም ወደኋላ ማለት የለም። እኛም ይህንን እርድ ስናደርግ ሁሌም ማስታወስ ያለብን የአላህን ትእዛዝ ለመፈጸም ምንም ነገር ወደኋላ ሊያደርገን አይገባም። ልጅ፣ እናት፣ አባት፣ ሚስት፣ ባል፣ ዘመድ እንደዚህ የሚባል ነገር የአላህን ትዕዛዝ ከመፈጸም ወደኋላ አያደርገንም። ሶላት በመስገድ፣ ጾም በመጾም፣ ሐጅ በማድረግ፣ ሌሎችም ነገራቶችን በጥሩ ከማዘዝ፣ ከመጥፎ ከመከልከል፣ ሌሎችም ነገራቶች ከአላህ ትዕዛዝ በታች ናቸው። ሁሉም ነገር ከአላህ ትዕዛዝ በታች ነው። ዘመድም የሚባል ወላጅም ሚስትም ምንም የሚባል ማለት ነው። ስለዚህ የሆነ ሰው ውዴታ ወደ ማዕሲያ ሊያስገባን አይገባም። ይህንን ማስታወስ አለብን። በዛው ደግሞ ሁሌም ማስታወስ ያለብን ምንም ነገር ቢሆን በዚች ዱንያ ላይ አላህ ካልፈለገው አይሆንም የሚለውንም ያስተምረናል። ተውሂድን እየተማርን ነው። ስለዚህ በዛው ያንን ማስታወስ ማለትም ነቢዩላህ ኢብራሂም ያንን ቢላ አንስተው ያንን ካራ አንስተው በሚቆርጡበት ሰዓት ለምን እምቢ አለ? ቢላ አይደለም ወይ? በደንብ ነው ደግሞ እኮ በደንብ አስለው ተብለው እኮ አስለዋል። የሳለው ቢላ ለምን መቁረጥ አቃተው? ምክንያቱም ቢላ መቁረጥን አይፈጥርምና። በዚች ዱንያ ላይ ማንም ምንም ነገር ሊፈጥር አይችልም። አላህ የፈለገው ነገር ብቻ ነው የሚሆነው። አላህ ነው፣ እሱ ብቻ ነው ፈጣሪ የሚለውን ነገር እንድናስታውስ ነው። ያ ቢላ መቁረጥ አልቻለም። ስለዚህ በዚህ ዱንያ ላይ ምንም ነገር ቢሆን የሚከሰት ነገር በአላህ ውሳኔ ነው። ስለዚህ ያለሁበት ድህነት፣ ያለሁበት ሀብት፣ ያለሁበት ስልጣን፣ ዝቅ ያለም ተራ ነዋሪም ልሁን፣ ችግርም ላይ ልሁን፣ ደስታም ላይ ልሁን፣ የትኛውም ሐል ላይ ልሁን አላህ ያለው ብቻ ነው የሚሆነው የሚለውን ነገር በቀልባችን ላይ ላ የኩኑ ኢላ ማ ቀደረ አላህ፣ አላህ የወሰነው እንጂ አይሆንም የሚለውን ነገር እንድናስታውስ እና ተውሂዳችንም እንድናጠነክር የሚያስታውሰን ትልቅ የዒባዳ አይነት ነው እና ይህንንም እያስታወሰ መሆን አለበት አንድ ሰው እርዱን ሲፈጽም መፈጸም ያለበት።
ለዛም እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም አና ኢብኑ ዘቢሐይን ይሉ ነበረ። ሁለት ለእርድ የቀረቡ ሰዎች ልጅ፣ ዘራቸውን ወደ ኢብራሂም ዓለይሂ ሰላም አይደል? አባታቸውም ልክ እንዲሁ የራሳቸው የሆነ ቂሷ አላቸው። ለዚህም ነው እንደዛ ይሉት የነበረው ነቢዩ ዓለይሂ ሰላቱ ወሰላም። አላ ኩሊን እንግዲህ ይህ ኡድሕያ ይህንን ክስተት በማስታወስ የምናደርገው የራሱ የሆነ መስፈርት አለው። ሱና ሙአከዳም ቢሆን አደራረግ ደግሞ ጊዜምና የሚታረደውም ነገር የተለያየ የሆነ ነገር ነውና እነሱን ደግሞ ኢንሻአላህ ለተመልካቾቻችን የምናገራ ይሆናል።
በዛም አጋጣሚ እኮ በአሱና ቴሌቪዥን በተለያዩ በደርስ ፕሮግራሞች ይሄ አሁን እኛ እዚህ እያደረግን ያለነው ቅንጭብጭቡንም እየጠቀስን ነው። አህካሞቹን እንደ ደረስ ማለት ነው በየተለያዩ ፕሮግራሞቻችን በደርስ ፕሮግራሞች የሚተላለፍ ነው የሚሆነው፣ በዝርዝር ይሆናልና እሱንም ተከታትሎ አንድ ሰው እንዴት ነው ኡድሕያ መሆን ያለበት፣ ኡድሕያስ እንዴት ነው፣ ግዴታ ነው ወይ? ግዴታ የሚሆንበት ጊዜም ስላለ ማለት ነው። ምክንያቱም ነዝር ታለ እንዳው ዘንድሮ አላህ ለዒድ አልአድሓ ያብቃኝ እንጂ ሊላሂ ዐለየ ነዝር ታለ ያኒ ዋጅብ ሆኖበታል። ዋጅብ ተሆነስ ይበላበታል ወይ ለሶስት ሲያካፍለዋል አይበላበትም የሚለውን ነገር ሁላ ማወቅ ይኖርበታል ማለት ነው። ምክንያቱም ዋጅብ ተሆነ ምንም አይቀምስም፣ ምንም አይበላም። በሚያሳርድበት ሰዓት ደግሞ አንዳንድ የተለመደ እንትን አለና ለአራጆች በስንት ነው የምታርደው? ለምሳሌ በይሄን ያህል ነው ማርደው። እሺ ቆዳው ስንት ነው? ቆዳውንም ወስደ የቆዳው በዚህ እንትን ማድረግ ሂሳቡ ውስጥ እንዲታሰብ ማለት ነው። በጭራሽ ምንም መሸጥ እንደማይቻል ሁላ፣ ምክንያቱም ኡድሕያ ያረድ ነው ሁሉም ነው እንደዚህ እንትን መሆን የለበትም። ሽያጭ ላይ ወይንም ኡጅራ መሆን የለበትም። የታረደበት ወይንም የሰራበት ለአንድ ሰው ክፍያውም ልናደርገው አይገባም። እነኚህ ነገራቶች እነኛ ደግሞ ሲገዛ ደግሞ ምን አይነት መግዛት አለበት፣ ምን መሆን አለበት፣ ከማሉ ተፈለገ ቀንድ ያለው ኢላ ገይሪ ዛሊከ ማለት ነው። እነኛን ነገራቶች አንድ ሰው ያው የዑለማዎችም ኪታብ አለ፣ ፊቅህ ኪታቦች ላይ በሰፊው ያስቀምጡታልኝና ምን ምን መሟላት አለበት፣ የታመመ መሆን የለበት፣ የሚያነክስ መሆን የለበት፣ አውራ የሆነ መሆን የለበትም፣ በሽተኛ ወይንም ከሲታ የሆነች እነኚህ ነገራቶችን አንድ ሰው ማድረግ የፈለገ ሰው እንዳው አላህ እንዲቀበልለት አይደለም ትልቅ ሰዋብ ያለበት ጉዳይ ነው እኮ። ፈማ ለና ሚንሃ ሲሏቸው እኮ ሰሓበቶች ቢኩል ሸዓረትን ሚንሃ አጅር አሏቸው። በእያንዳንዷ ፀጉር ሱፍ ሲሏቸው በሱፉ ሲሏቸው እንደዛው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ማረድ ደግሞ የራሱ እንትን ካለው ድፍረት ካለው በራሱ ቢያርደው፣ አይ ካልሆነ ደግሞ አይ እኔ አርጄ አላቅም ወይንም ማረድ ትንሽ እንትን ይለኛልና አራጅ አምጥቼ አሳርደዋለሁ ካለም መጥቶ ቆሞ ተመልክቶ፣ ፋጢማን እኮ እንደዛ ነው ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ነይና ኡድሕያሽን ተመልከቺ ሲታረድልሽ፣ ስታሳርጂ አንቺ ተገኝተሽ እያየሽው መሆን አለበትና ያኒ እዩ አሏትኝ። እንደዚህ አይነት ነገራቶች ሌሎችንም አንድ ሰው አሕካሙን መማር አለበት።
እዚህ ላይ ትልቅ ትኩረት እንዲያደርጉ የምፈልገው ነገር ሼኾቹ፣ ሰው መቼም ራሱ በሚያደርግበት ሰዓት በብዛት ይጠነቀቃል። በብዛት እንደምናየው ዓደተን መቼም ዒባዳ ማድረግ የሚፈልግ ሰው ሶላት ለራሱ ሲሰግድ መቼም አሳምሮ ነው የሚሰራው አይደለም። አንዳንዴ ደግሞ ምግብም ስለሆነ የተወሰነውንም ራሱ ስለሚበላው መቼም ደህናውን ሊመርጥ ይችላል። አንዳንድ ማሟላት ያለበትንም ነገራቶች ያሟላል። ምሳሌ ቀንዳም ቢሆን እንደዚህ የተወሰነ ነው። ግን በጣም ትልቅ ትኩረት ማድረግ ያለበትና መጠንቀቅ ያለበት ማን ነው? ውክልና የሚሰጠው ሰው። ማለትም በብዛት ወንድምና እህቶቻችን ውጭ ሀገር ላይ ያሉ ወንድምና እህቶቻችን ይህንን
መስራት ማረድ የማይችሉበት
ሁኔታ ላይ አድርግልን ብለው ምሳሌ ገንዘቡን የላኩለት ሰው ጥንቃቄ ማድረግ አለበት። ከአነማ እንደነሱ ሆኖ ነው መሆን ያለበት እንጂ አንዳንድ ሰው እንደሚያደርገው ያኒ የሆነ ይሁን ብሎ ዝም ብሎ እንትን አድርጎ ብቻ አድርጌልሃለሁ ማለት ይህ አማናን መካድ ነው፣ አደራን እንደ መብላት ነው። ስለዚህ እንደዚህ ውክልና የሚሰጠው ሰው የግዴታ ምን ማድረግ አለበት? ሸርጦችን ያሟላል ወይ? ይህ የኡድሕያ በተለይ የሸረፈ ነው ያልሸረፈ ነው የሚለው ላይ ነጋዴዎችም ያጭበረብራሉ። ዝም ብሎ ነጋዴውን የሸረፈ ነው ሲለው አዎ ነው የሚል። የትኛው አብዛኛው ነጋዴ በተለይ አላህን የሚፈራ ከስንት አንድ ነው ያለው። በዛ ላይ ሙስሊሙም ከስንት አንድ ነው። ስለዚህ የሸረፈ ነው ተብሎ የሚሸጥ እኛም በአካል ቀርበን ያየነው ብዙ አለ። የሸረፈ ነው እየተባለ የሚሸጥ ሲታይ ግን ገና ልጅ የሆኑ በጣም ብዙ በጎች አሉ። ዝም ብሎ በመልክ ብቻ ስለፋፋለት እና እንዲሸጥለት ብሎ የሸረፈ ነው ብሎ ዝም ብሎ ይሸጠዋል። ምን ማለት ነው የሸረፈ ማለት? አንዳንዱ ደግሞ የሸረፈ ነው ብሎ የላይኛውን ያሳዩታል። በግ ዓደተን ከላይ እኮ የለውም፣ የፊት ጥርስ ከላይ የለውም። ያንን እና አያውቅም፣ በቃ የሸረፈ ነው ብሎ ይወስደዋል። ይሄ እነዚህ ነገራቶች ትንሽ ጥቃቅን የምንላቸው ግን ሸሪዓችን ቦታ የሰጣቸው የሆኑ
እድሜውን ስለሚነግር
እድሜውን ስለሚነግር ያንን ትኩረት ማድረግ እና ውክልና የሚሰጠው ሰው በጣም ሊጠነቀቅ ይገባል።
ያው ጊዜያትም አለው፣ እስከ አኺር አያሙ ተሽሪቅ ነው እርዱ መከናወን ያለበት። ይሄም ተእኪድ መደረግ አለበት።
አዎ አንዳንዱ ምን ይመስለዋል እዚህ ጋር በጊዜው ዙሪያ ላይ በቃ የዒድ ቀን ታልሆነ የማይሆን ነገር ይመስለውና በቃ እነኚህ አራጆችንም ምናምን በቃ ዛሬ ካልተገኘ በቃ ምናምን ነገር እንትን አለ መወዛገብ ነገር የሚታያለና የሚገባው የዒዱ ቀን ዚልሒጃ 10ኛው ቀን ፀሐይቷ ወጥታ ቀደር ሩመሕ ከተነሳች በኋላ ያኒ ሰላት እስከሚሰገድበት ጊዜ ያህል ካበቃ ከዛ በኋላ ምን አለ ማረድ ነው። ከዛ ይጀምርና እስከ ሶስተኛው ተሽሪቅ ወይንም 13ኛው ዚልሒጃ መግሪብ እስኪገባ ድረስ እስካልገባ ድረስ መግሪብ ዓስር ላይም ቢያረድ ከዛም በፊት ቢያረድ ይሆናል፣ ችግር የለውም ማለት ነው። ናም
በእነኚህ ኺሷሎች ላይ ምን ሆነ ምን ዘወትር አላህ ያደርገንና ታዲያ ይሄም ያው ኡድሕያ የሚታረደውን እርድ መከፋፈሉም ጥሩ ከሚባሉ ኺሷሎች ነው ድርጊቶች ነውና ያከፋፈሉን ሁኔታ እናያለን ኢንሻአላህ።
ያው ወደ አከፋፈሉ ሁኔታ ስንመጣ መጀመሪያ ኡድሕያው ምንድነው የሚለውን መመልከት አስፈላጊ ነው። ኡድሕያው ነዝር ነው ወይንስ እንዲሁ ሱና ነው የሚያርደው? ነዝር ማለት ተስሎ ተሆነ እንዳው ለምሳሌ አላህ የታመመብኝን ታሻረልኝ ኡድሕያ ዘንድሮ ላረድ ነዝር ብያለሁኝ፣ ወይንም አላሁ ተባረከ ወተዓላ ለዚህ ዒድ ማለት ነው ዒድ አልአድሓ ታደረሰኝ ለዘንድሮ ኡድሕያ ለማረድ ነዝር ብያለሁኝ ታለ ይሄ ነዝር ዋጅብ ነው። ስለዚህ ሲያርድ ምንም የሚቀምስበት ነገር የለም።
ባለበት አይነት ሁኔታ ነው ምን የሚያደርገው ሰደቃ የሚያወጣውና ለደሃ ከዛ ያልቃል ማለት ነው። አማ ሱና ተሆነስ እንዲሁ ካረደ ማለት ነው። እሱም ለበረካ ሉቅማ አው ሉቀይማት ወስዶበት ሙሉውን እሱንም ቢሰጠው ማሻአላህ የተወደደ ነው። አይ እኔም ልቅመስበት ቤተሰቦቼም ሀዲያም ልስጥበት ሰደቃም ታለ ሶስት ቦታ ያካፍለው። አንድ እጁን እቤት ይብላው ለቤተሰቦቹ፣ አንድ ሶስተኛውን ለሰደቃ፣ አንድ ሶስተኛውን ደግሞ ሀዲያ አድርጎ በእንደዚህ አይነት ሁኔታ ያከፋፍለው። እስከ ሶስተኛም ቀን ይችላልና በፈለገበት ቀን ካረደ በእንደዚህ አይነት ሁኔታ ይጨርሰው።
ሁሉም እንደው ይሄን ነገር ምንም ሱና ሙአከደም ቢሆን ተጥቢቅ ቢያደርገው ቢተገብረው ሁሉም ተደስቶ ይውላል ማለት ነው።
ትክክል።
ሱብሃንአላህ።
እዚህም ጋር እንደ ተጨማሪ ያው በግ ምናምን ሲሆን እንደዚህ ይደረጋል። ምናልባት አንዳንዴ ያው ካለው ሐል ጋር ሰዎች አንድ ብቻውን መግዛት የማይችል ከሆነ መሰለን ይሄ ቅርጫ እየተባለ ምሳሌ ለሰባት ለሰባት ሆነው ሶሐባዎችም ያደርጉት የነበረ ነገር ነው። ለሰባት ሆነው አንድ ግመል፣ ለሰባት ሆነው አንድ ከብት እንደዚህ የሚያርዱበት ሁኔታ ነበር። እንደዛም ይቻላል። ሱናውን ያገኛል ሰውየው እንደዛ አድርጎ ያረደ ማለት ነው። የግዴታ ብቻዬን ካላረድኩ ብሎ እንዳያስብ ሱናውን ለማግኘት በዛም ይገኛል። እና ቅርጫም ገብቶ አንድ ሰባት ሰዎች አንድ ሰባት ቤተሰቦች ምሳሌ አንድ ከብት ቢገዙ ይሆናል። ያችን ከብት ይካፈልና ከዛ አንድ ሶስተኛ አሁን እሳቸው እንዳሉት በዛ አይነት መልኩ ከፋፍሎ ማድረግም ይችላል።
ጠይብ ላኪን እንደ መጨረሻና እንደ ፈዲላ ብንጠቅሳትና ብናልፍ የውሙ ዓረፋን መጾም ያው ሐጅ ስርዓት ላይ ለሌሉ ሰዎች በጣም የተወደደ ነው ብለን ነበረና ሊያመልጠን አይገባም፣ ልንሸምታት ይገባል። እሷን ቀን ሰዋቧ ደግሞ በጣም ትልቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያለፈውንም አመት ወንጀል ቀጣይ አንድ አመትንም ያስምራል ብለዋልና ይሄንን ተመልካቾቻችን እንዳያልፋቸው በዚህ ዒባዳ ሊጠናከሩ ልንጠናከር ይገባል የሚለውንም በዚሁ አጋጣሚ ለማስተላለፍ እንወዳለን።
በተጨማሪ ሸኾቹ ከጾሙም ብቻ ሳይሆን ጾም ያለሁ ብሎ መተኛትም ብቻ ሳይሆን የተለያዩ ዒባዳዎችንም በዛው ቢበዛበት በጣም ትልቅ ኸይር ነው። ለምን ሸይጣን እንደዛ ቀን የተዋረደ መጥሩድ ሆኖ የተናነሰ ሆኖ የሚታይበት ቀን የለም። በጣም ሸይጣን የሚናደድበት ተናንሶ የሚታይበት ተበሳጭቶ የሚታይበት ቀን ነው። ለምን እንደዛ ቀን አላሁ ተዓላ የሚመራቸው ብዙ ሰዎች የሉም ተብሏል። እንግዲህ ምህረቱ ደግሞ ሐታ ለአንዳንዶቹ ትልልቅ ወንጀሎችን ሁሉ ይመራቸዋል። ያንን ደግሞ ፈዲላ የሚያገኘው አንድ ሰው ቅድም እንደጠቀስከው መጥፎን ስራ እየሰሩ ሳይሆን መልካም ስራን በመስራት ነው የሚገኘውና በዛች ቀን ይበልጥ በዒባዳ በዱዓም ቅድም እንዳልከው መሻይኾች የጀመሩት ነገር አለ። ተሰብስቦ አንዱ ላይ ዱዓ ማድረግም አለ። ዱዓ ማድረግ ሲባል ያው ተሰብስቦ በዚክርም ሊሆን ይችላል፣ አላህን መለመን፣ ቂራአት እየቀሩ ሊሆን ይችላል። በዛ አይነት ማሳለፉ የበለጠ ኸይር ነው።
አላህ ያግራልን። አሚን። ውድና የተከበራችሁ ተመልካቾቻችን እንግዲህ ስለ የውሙ ዓረፋ እሱንም ያሉት ተዛማጅ ፈዲላና ትሩፋቶቿን አንስተን ስለ ኡድሕያ እጥር ምጥን ባለመልኩ ለእናንተ ስንዳስስ የቆየነው ፕሮግራም እዚህ ጋር ያበቃል። አሱና ቲቪን ደግሞ ከዋናው ስርጭት በተጨማሪ በዩቲዩብ፣ ፌስቡክ እና ቲክቶክ አካውንቶቻችን መከታተል፣ አስተያየቶቻችሁን ማስቀመጥ ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ መልካም ቆይታ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።